በቀይ ባህር ውስጥ በሚገኙ የኢንተርኔት ገመዶች ላይ አደጋ መድረሱ ተገለጸ። በቀይ ባህር ስር ያሉ የኢንተርኔት ገመዶች በመቆራረጣቸው በመካከለኛው ምስራቅና በእስያ የኢንተርኔት አገልግሎት መቆራረጥ አጋጥሟል። በዓለም አቀፍ ደረጃ የኢንተርኔት አገልግሎትን በተመለከተ መረጃዎችን የሚሰጠው ኔትብሎክስ በገመዶቹ መቋረጥ በብዙ ሀገራት የኢንተርኔት አገልግሎት መቆራረጥ እንዲያጋጥም ማድረጉን ገልጿል። የገመዶቹን መቆረጥ ተከትሎ የማይክሮሶፍት የ cloud ተቋም የሆነው አዙሬ አገልግሎት መቆራረጥ እንደገጠመው አስታውቋል። ማይክሮሶፍት በመካከለኛው ምስራቅ ባለው የኢንተርኔት ችግር ምክንያት በርካታ ተጠቃሚዎቹ አገልግሎት መስተጓጎል እንደደረሰባቸው እና ወደ ሌሎች አማራጭ መስመሮች አገልግሎቱን ማዘዋወሩን ገልጿል። ባህር ስር ያሉ ገመዶች በመርከቦች እንቅስቃሴ ከመቋረጣቸው በተጨማሪ ሆን ተብለው ጥቃት ሊፈጸምባቸው ይችላል። ይህኛው መቋረጥ ያስከተለው ሰሞኑን ከእስራኤል ጋር ፍጥጫና ግጭት ውስጥ ያለው የየመኑ ሁቲ ነው ቢባልም ቡድኑ ጥቃቱን አልፈጸምኩም ብሏል። ዓለም አቀፍ እውቅና ያለው የየመን መንግስት የመረጃ ሚኒስቴር ግን ጥቃቱን ሁቲ ፈጽሞታል በማለት የዓለም አቀፉ ማህበረሰብ የዘመናዊ ዓለም መሰረት የሆነውን የቴሌኮም መሰረተ ልማቶችን መጠበቅ እንዳለበት አሳስበዋል። ከወራት በፊት ይኸውም ዓለም አቀፍ እውቅና ያለው የየመን መንግስት ሁቲ ባህር ስር ያሉ የኢንተርኔት ማስተላለፊያ ገመዶችን ሊያጠቃ ይችላል ብሎ አስጠንቅቆም ነበረ። ከዚህ በፊት በየካቲት 2024 በቀይ ባህር ስር ያሉ የኢንተርኔት ማስተላለፊያ ገመዶች ተቆርጠው በእስያና አውሮፓ ተመሳሳይ ችግር አጋጥሞ ነበር። የባህር በር የኢንተርኔት ገመዶች ዓለም አቀፍ ትኩረት እየሆኑ ሲመጡ በቅርቡ የስዊድን አስተዳዳሪዎች በባልቲክ ባህር ስር የሚያልፍ ገመድ ላይ ጥቃት ሊፈጽም ነው ያለን መርከብ መያዛቸውን ገልጸው ነበረ። እንደ ቴሌጂኦግራፊ ዘገባ እስከ 2025 ድረስ 650 በባህር ውስጥ የሚገኙ ኬብሎች ሲኖሩ 570 የሚሆኑት ያህሉ ስራ ላይ እንደሚገኙ ይጠቁማል። እነዚህ ገመዶች 95% የሚሆነውን በአህጉራት መካከል የሚኖርን የኢንተርኔት ስርጭት ይይዛሉ። አጠቃላይ ርዝማኔያቸው በድምሩ 1.7 ሚሊዮን ኪሎ ሜትር የሆኑት የባህር ስር ገመዶች በዓመት እስከ 200 ጊዜ መቆራረጥ ችግር ይደርስባቸዋል።
በትግራይ በደቡብ ምስራቅ ዞን ከ70 እንደርታ ወረዳ 13 ህጻናት በማዘዋወር ላይ የነበሩና ሌላ ኬላ ሰብረው ለማምለጥ የሞከሩ ግለሰቦች ቁጥጥር ስር መዋላቸውን የክልሉ ቴሌቪዥን ዘግቧል። በጠቅላላው በቁጥጥር ስር የዋሉት ህጻናቱን ጨምሮ 37 ሰዎች መሆናቸውን ዘገባው ጠቅሷል። ሰው አዘዋዋሪዎቹ ህጻናቱን ወደ ሳዑዲ አረቢያ ሊያሻግሩ እንደነበር ፖሊስ ገልጧል ተብሏል። ፖሊስ በተጠርጣሪዎች ላይ ምርመራ እያደረገ መሆኑም ተገልጧል። በሰው ማገት ወንጀል ተጠርጥሮ በፌዴራል ፖሊስ ቁጥጥር ስር የሚገኘው ፓስተር ገቢ ጉተማ በአራዳ ምድብ ችሎት የቀረበ ሲሆን ፖሊስ ለምርመራ ተጨማሪ ጊዜ እንዲሰጠው ጠይቋል። የተከሳሽ ጠበቃ በበኩላቸው ድርጊቱን የፈጸሙት የሕግ ሰዎች ናቸው ሲሉ በመከራከር የፖሊስን ጥያቄ ተቃውሟል። መርማሪ ፖሊስ በችሎቱ ላይ በተጠርጣሪው ላይ የጀመረውን ምርመራ አጠናቆ ተጨማሪ መረጃዎችን ለማሰባሰብ እንዲያስችለው የ14 ቀናት ተጨማሪ የምርመራ ጊዜ እንዲፈቀድለት ጠይቋል። የፓስተር ገቢ ጉተማ ጠበቃ በበኩላቸው ፖሊስ የጠየቀውን ተጨማሪ ጊዜ በጽኑ ተቃውሟል። ጠበቃው ላቀረቡት ተቃውሞ ዋነኛ መከራከሪያ ያደረጉት የእገታውን ድርጊት የፈጸሙት የጸጥታ ኃይሎች እንጂ የደንበኛቸው አቶ ገቢ ጉተማ አለመሆናቸውን ተናግረዋል። ጠበቃው ለፍርድ ቤቱ እንዳስረዱት ደንበኛዬ ሰዎችን አላገተም፣ አጋጆቹ የሕግ ሰዎች ናቸው ብለዋል። ለዚህም በማስረጃነት ታግተው የነበረው ሰው ራሱ ከተለቀቀ በኋላ ያገቱት ሰዎች የጸጥታ አካላት መሆናቸውን የሚገልጽ ቪዲዮ ሰርቶ ለቋል ሲሉ ተከራክሯል። በመሆኑም ጠበቃው ድርጊቱን የፈጸሙት የመንግስት የጸጥታ ኃይሎች ከሆኑ ደንበኛቸው ላይ ምርመራ ለማድረግ ተጨማሪ ጊዜ መጠየቁ ተገቢ አይደለም ሲሉ የፖሊስን ጥያቄ ውድቅ እንዲያደርግላቸው ፍርድ ቤቱን ጠይቀዋል። ፍርድ ቤቱ የፖሊስን የተጨማሪ ጊዜ ጥያቄና የተከሳሽ ጠበቃን የአጋቾች የጸጥታ ሰዎች ናቸው መከራከሪያ ካዳመጠ በኋላ በፖሊስ ጥያቄ ላይ ብይን ለመስጠት ተለዋጭ ቀጠሮ መስጠቱ ታውቋል። ፓስተር ገቢ ጉተማ እስከዚያው ድረስ በማረፊያ ቤት እንዲቆዩም ተወስኗል። ከጋና መንግስት ጋር ውዝግብ ውስጥ ገብቶ የቆየው ዲኤስቲቪ በመጨረሻ ዋጋውን ለመቀነስ ተስማምቷል። ከወር በፊት የጋና የኮሚኒኬሽን ሚኒስትር ሳም ጆርጅ ከሌሎች ሀገራት አንጻር የጋና ዜጎች ለዲኤስቲቪ የሚከፍሉት ክፍያ የተጋነነ መሆኑን አንስተው የዋጋ ቅነሳ ካላደረጉ ፈቃዱን እንደሚነጠቅ አስታውቀው ነበር። ዲኤስቲቪ ከጋና መንግስት ጋርም ውዝግብ ውስጥ የቆየ ሲሆን በመጨረሻም ሁለቱ አካላት ቅነሳውን ለመወሰን የሚያስችል ጥምር ጥምር ኮሚቴ ማቋቋማቸውን ሚኒስትሩ ገልጿል። ሚኒስትሩ ዲኤስቲቪ የዋጋ ቅነሳውን መስማማቱን አንስተው የሚደረገው የዋጋ ቅነሳ ምን ያህል እንደሆነ በመጨረሻዎቹ 14 ቀናት ይወሰናል ብሏል። ሳም ጆርጅ ዲኤስቲቪ ቢያንስ የ30% የዋጋ ቅነሳ ማድረግ አለበት የሚል አቋማቸውን ሲያንጸባርቁ ቆይቷል። ከነሐሴ ወር ጀምሮ ዲኤስቲቪ የክፍያ መረጃ አላስገባም በሚል በየቀኑ በመንግስት 10,000 ሴዲ የጋና መገበያ ገንዘብ ነው ሲጠቀም ሰንብቷል። የኮሚኒኬሽን ሚኒስትሩ ሳም ጆርጅ የሚደረገውን የዋጋ ቅነሳ በዲኤስቲቪ ክፍያ ለተማሩና የጋና ተጠቃሚዎች እረፍት ይሰጣል ብለዋል። ዲኤስቲቪ የዋጋ ቅነሳ ለማድረግ ባይስማማ ኖሮ በጋና ያለውን ፈቃዱን እንደሚነጠቅ ቀነ ቀጠሮ ተይዞለት ነበር። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ የኢትዮጵያ መንግስት ባለስልጣናት የሸገር ኤፍኤም ሬዲዮ ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋውን ያለምንም ቅድመ ሁኔታ ከእስር እንዲፈቱ ጠይቋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ጣቢያው በጤና ባለሙያዎች ዙሪያ የሰራው ዘገባ ግጭት ቀስቃሽና አድሏዊ ነው በማለትም ጣቢያው ዘገባውን እንዲያነሳ በደብዳቤ ማዘዙ ሲፒጄ ገልጧል። ፌዴራል ፖሊስ ወደ ጣቢያው በመግባት የዜና ክፍል ኃላፊውን እሸቴ አሰፋን ጭምር ካሰረ በኋላ የዕለቱ ዕለት እንደለቀቀው መሰማቱን ተቋሙ ጠቅሷል። ጠቅላይ ሚኒስትር አብይ በተለያዩ አካባቢዎች የሚፈጸሙ ዝርፊያዎች፣ እገታዎችና መሰናክሎች በተጠና መንገድ መቆጣጠር መመሪያ መስጠታቸውን አስታውቋል። ጠቅላይ ሚኒስትር አብይ የአሻጥር፣ ውንብድና፣ የኮንትሮባንድና የሙስና፣ ህገወጥ የገንዘብና የሰዎች ዝውውር ወንጀሎችን በመከላከልና መቆጣጠር የህዝቡን ሰላም ማስከበር እንደሚገባ ከጸጥታ አመራሮች ጋር ውይይት ካደረጉ በኋላ ተናገሩ ሲሆን ህዝብን ሰላሙን በራሱ እጅ የማስከበር ፍላጎቱ ዝግጁነትና አቅሙ እያደገ መምጣቱን ገምግሟል ያሉት ጠቅላይ ሚኒስትር አብይ የአገሪቱን የብልጽግና ጉዞ ለማደናቀፍ በማህበራዊ መገናኛ ዘዴዎች የሽብር ተግባር የሚፈጽሙ አካላትን መከታተል እንደሚያስፈልግም አሳስበዋል። በህዳሴው ግድብ የግንባታ ሂደት በአደጋ ህይወታቸው ያጡ ሰራተኞች፣ ሌሎች አጋዥ አካላት ብዛት ዙሪያ የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ሰሞኑን ሪፖርተር መጽሔት በሰጡት ቃል እስከ 15,000 ሰዎች ህይወት አልፏል ማለትም የሰጡት መረጃ በተሳሳተ መንገድ እንደተተረጎመባቸው መናገራቸውን ቢቢሲ ዘግቧል። በግድቡ ግንባታ ለረጅም ዓመታት የተሳተፉ ሁለት ባለሙያዎች አሃዙ ትክክል እንዳልሆነና ከግንባታው ጋር በተያያዘ ህይወታቸውን ያጡ ሰዎች ቁጥር ከ100 እንደማያንስ መግለጣቸውን ዘገባው ጠቅሷል። ሆኖም ግንባታው ቦታው ውጭ ህይወታቸውን ያጡ ሹፌሮችና መከላከያ ሰራዊት አካላት እንደሚኖሩ ባለሙያዎቹ ተናግሯል ተብሏል። ሪፖርተር መጽሔትም ሚኒስትሩ የጠቀሱት ቁጥር ከኮንስትራክሽን ደህንነት ጉዳዮች ጋር ብቻ የተያያዘ እንዳልሆነ ቆየት ብሎ አብራርቷል። ገንዘብ ሚኒስቴር ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው የንግድ ተቋማትን የተወሰኑ የግል ሙያ አገልግሎት ሰጪዎች ለተጨማሪ እሴት ታክስ እንዲመዘገቡ የሚያዝ መመሪያ አውጥቷል። መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ የንግድ ድርጅቶችና በምድብ ሀ ስር የተመደቡ ግብር ከፋዮች ተጨማሪ እሴት ታክስ ለመክፈል መመዝገብ አለባቸው ተብሏል። በተጨማሪ እሴት ታክስ ከፋይነት አዲስ የተካተቱ ነባር ግብር ከፋዮች መመሪያው በተግባር ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ እንዳለባቸው ተገልጧል።
ውድ አድማጮቻችን፣ ለዛሬ ያዝናቸው ዜናዎችና ትንታኔዎች እነዚህን ይመስሉ ነበር። በሌላ ዜናና ትንታኔ እስክንገናኝ ድረስ ሰላም ቆዩን እያለን የሪያሊቲ ሚዲያ ዩቱብ ቻናልን subscribe እንድታደርጉ እየጋበዝን ሰላም ቆዩን እንላለን።